በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ መቃርስ። ታላቁ ቅዱስ መቃርስ፣ ቅዱስ መቃሪ፣ ጽድቅ እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ፣ ከ80 ዓመታት በላይ በበረሃ የኖረ፣ በግብፅ ትልቁን ገዳም አስቄጥስን የመሰረተ፣ ከ50,000 በላይ መነኮሳትን ይመራና ይመግብ የነበረ ፍጹም ጻድቅ ነው። በአራተኛው መቶ ክፍለ ዘመን አርዮሳውያን ደጉን ታላቅ አባት በሰንሰለት አስረው ከግብፅ ወደ እስያ በረሃ ከጓደኛው ቅዱስ መቃሪዎስ እስክንድራዊ ጋር አሰደውታል። በዚያም ለ2 ዓመታት አሰቃይተው ስቃይን ከተቀበለ በኋላ በአረማውያን ፊት ድንቅ ታምራት አድርገው አረማውያንን ከነንጉሳቸው አጥምቀዋል። በተሰደዱበት ሀገርም ጌታችን ኢየሱስ ክርስቶስ ስም አጠራሩ ይክበርና እመቤታችን፣ ቅዱሳን ሐዋርያት፣ አእላፍ መላእክት፣ በተለይ ደግሞ ቅዱሳኑ ዳዊትን፣ ዮሐንስን መጥምቁንና ወንጌላዊን ማርቆስን፣ ጴጥሮስን፣ ጳውሎስን አስከትሎ ወርዶ ተገልጦላቸዋል። በቅዱስ አንደበቱም የምሕረት ቃል ኪዳን ገብቶላቸዋል። ታላቁ ቅዱስ መቃርስና ባልንጀራው መቃሪዎስ ከ2 ዓመታት ስደትና መከራ በኋላ ስደት በወጡበት ዕለት መልአኩ ኪሩብ በክንፉ ተሸክሞ ወደ ግብፅ መልሷቸዋል። በወቅቱም ጻድቁን ለመቀበል ከ50,000 በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተዋል። ቅዱስ መቃርስ ካረፈ በኋላ ከክብር ስጋው ብዙ ታምራት ይታዩ ነበርና የሀገሩ የሳስዊር ሰዎች ሊወስዱት ፈለጉ። ሳስዊር ማለት ቅዱሱ ተወልዶ ያደገባት፣ ወላጆቹ አብርሃምና ሳራ ይባሉ የነበሩባት ቦታ ናት። የምትገኘው ግብፅ ውስጥ ነው። በምድረ ግብፅ በተለይ ደግሞ በገዳመ አስቄጥስ የአባ መቃርስን ያህል ክቡርና ተወዳጅ የለምና የሀገሩ ሰዎች የነበራቸው አማራጭ መስረቅ ነበር። መስረቅ ኃጢአት ቢሆንም እነሱ ግን ስለ ፍቅር አንድም ለበረከት አደረጉት። ወደ ሳስዊር ወስደው ቤተ ክርስቲያን በቅዱስ ስም አንጸው በክብር አኖሩት። በዚያም ለመቶዎች ዓመታት ተቀመጠ። በሰባተኛው መቶ ክፍለ ዘመን ግን ተንባላት እስላሞች መጥተው ቤተ ክርስቲያኑን አጠቁ። በዚያም ጊዜ ሕዝቡ የጻድቁን አጽም ይዘው ሸሹ። በሌላ ቦታም ወደ እንደገና በስሙ ቤተ ክርስቲያን አንጸው በዚያ አኖሩት። በእነዚያ ሁሉ ዓመታት የመንፈሳዊ አባታቸው ሥጋ ያጡት የገዳሙ አስቄጥስ የቅዱሳን ያዝኑ ይጸልዩ ነበርና ልመናቸውን ፈጣሪ ሰማ። አባ ሚካኤል ሊቀ ጳጳሳት በነበረበት ዘመን ከገዳሙ ሌላ ተአምር ወደ ሳሱር የተላኩ አበው ከታላቁ አባት ቤተ ክርስቲያን ሲደርሱ ሰውነታቸው ታወከ። ይዘው ለመውሰድ ሙከራ ቢያደርጉ ሊሳካላቸው አልቻለም። ምክንያቱም የቤተ ክርስቲያኑ ጠባቂ ደወል ደውሎ ሕዝቡን ሁሉ ጠርቶ ነበርና። ሕዝቡና አገረ ገዢ የሆነው ሲሰሙ የቅዱሱን ስጋ ብትነኩ እንገላችኋለን ብለው ሰይፍ፣ ዱላ፣ ጎመድና ጦር ይዘው መጡባቸው። መነኮሳቱ ግን ባዷቸውን ሊመለሱ አልፈቀዱምና ሌሊቱን ሲያለቅሱና ሲጸልዩ አደሩ። መንፈቀ ሌሊት በሆነ ጊዜም ታላቁ መቃርስ በግርማ ወርዶ መኮንኑን ለምን ወደ ልጆች እንዳልሄድ ትከለክለኛለህ? ሲል በራእይ ተቆጣው። በዚህም ምክንያት መነኮሳቱ የቅዱሱን ስጋ ተቀበሉ። ሕዝቡን በዝማሬና በማኅሌት ከብዙ እንባ ጋር ሸኟቸው። ታላቁ መቃሪ ወደ ገዳሙ ሲደርስም ታላቅ ደስታ ተደረገ። ቅዱሳን ልጆቹ ከመንፈሳዊ አባታቸው ተባርከው በክብር አኑረውታል። ይህች ዕለት ለቅዱስ መቃሪ ቅዳሴ ቤቱ ስትሆን የተቀደሰችውም በሰባተኛው መቶ ክፍለ ዘመን በአባ ብንያሚን እጅ ነው። በዚህ ዕለት ቅዱስ ሚልክያስ ነቢይ ይታሰባል። ነቢይ ማለት በቁሙ ኃላፊያንን አልፎ የተሰወረውን ምስጢር መጻእያንን ገና ለወደፊት የሚመጣውን የሚያውቅ ሰው ማለት ነው። ሀብተ ትንቢት እግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደ ደግሞ በጸጋ ይሰጣቸዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚጠራው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከል ቅዱስ አጋቦስን የመሰሉ ነቢያት ነበሩ። ግብረ ሐዋርያት ምዕራፍ 11 ቁጥር 27። ቅዱሳን ነቢያት ከእግዚአብሔር ዘንድ እየተላኩ ሰውን ከፈጣሪ እንዲታረቅ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያዩ አርአያና አምሳል አይተውታል። እሰ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ እንዳለ አባ ሕርያቆስ በቅዳሴ ማርያም። የብዙ ነቢያት ፍጻሜያቸው መከራ መቀበል ነው። እውነትን ስለተናገሩ አንዳንዶቹ በእሳት፣ አንዳንዶቹ በሰይፍ፣ አንዳንዶቹ በመጋዝ ተፈትነዋል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። ነቢያት ጌታችን ኢየሱስ ክርስቶስና እናቱ ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋል።
ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ሹ እንዳለ ጌታ በወንጌለ ማቴዎስ ምዕራፍ 13 ቁጥር 16። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቅ ነቢያት፣ ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃይናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሜህ፣ ቅዱስ ኖህ፣ ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ፣ ቅዱስ ሙሴና ቅዱስ ሳሙኤል ናቸው። 15ቱ አበው ነቢያት። አራቱ አበይት ነቢያት ደግሞ ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት ደግሞ ቅዱስ ሆሴዕ፣ ቅዱስ አሞጽ፣ ቅዱስ ሚልክያስ፣ ቅዱስ ሚክያስ፣ ቅዱስ ዮናስ፣ ቅዱስ ናሆም፣ ቅዱስ አብድዩ፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ኢዩኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስና ቅዱስ ሚልክያስ ናቸው። ካልአን ነቢያት ደግሞ እነ ኢያሱ፣ እነ ሶምሶን፣ እነ ዮፍታሔ፣ እነ ጌዴዎን፣ እነ ዳዊት፣ እነ ሶሎሞን፣ እነ ኤልያስና እነ ኤልሳ ሌሎችም ናቸው። ነቢያት በከተማም ይከፋፈላሉ። የይሁዳ ወይም የኢየሩሳሌም፣ የሰማርያ ወይም ደግሞ የእስራኤል፣ የባቢሎን ወይም በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገስታት ነቢያት፣ ከዘሩባቤል ረፍ እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ። ስለ ቅዱሳን ነቢያት በጥቂቱ ይህን ካልን ወደ ዕለቱ በዓል እንመለስ። ቅዱስ ሚልክያስ ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ800 ዓመት አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች ማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 14 ምዕራፍ ሲያንስ ደግሞ አንድ ምዕራፍ ያላቸው ናቸውና ደቂቅ ይላቸዋል። ሚክያስ ትውልዱ ከነገደ ብንያም ሲሆን አባቱ ሞራት ወይም ሞሬት ይባላል። ሚክያስ ማለት መኑ ከመ አምላክ እንደ እግዚአብሔር ያለ ማን ነው እንደማለት ነው። አንድም መልአከ እግዚአብሔር ማለት ነው። የአባቶች ሁሉ ስማቸው እግዚአብሔርን የሚሰብክ ነው። ቅዱሱ ነቢይ ልጅ እያለ መላእክት ያነጋግሩት ነበር። በዚህ ምክንያት ከሰው አይቀርብም። ትክ ብለው ሲያዩትም በፊቱ ላይ ብርሃን ቦግ ቦግ እያለ ይታይ ነበር። በወጣትነት ዘመኑ እግዚአብሔር ለትንቢት ሲጠራው በእሽታ ታዘዘ። በሦስቱ ነገስታት በኢዮአታም፣ አካዝና ሕዝቅያስ ዘመንም ትንቢቶችን ተናግሯል። ሕዝቡን መሳፍንቱን፣ ነገስታትን አስተምሮ ገስጿል። አንድ ቀን በቤተልሔም ሲያልፍ የዳዊት ከተማ ፈቱና ዳዋ በቅሎባት ቢመለከት አዘነ። ወዲያውም ትንቢት ተናገረላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ። አንቺም የኤፍራታ ምድር ቤተልሔም ሆይ የይሁዳ ነገስታት ከነገሱባቸው ከተሞች ከቶ አታንሽም፣ ወገኖች እስራኤልን የሚጠብቅ ንጉሥ ከአንቺ ዘንድ ይወጣልና አለ። ይኸውም አልቀረ ለጊዜው ከሚጠሉት በኋላ ደጎ ዘሩባቤል ነግሶባታል። በፍጻሜው ግን የባህሪ ንጉሠ ነገሥት ጌታችን ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ተወልዶባታል። ቅዱስ ሚክያስ ወገኖቹ ሲያስተምርና ሲመራ ኑሮ 7 ምዕራፎች ያሉትን ሐረገ ትንቢት ተናግሮ በመልካም ሽምግልና በንጉሥ ሕዝቅያስ ዘመን አርፏል። ወገኖችም ቀብረውታል። ጌታም በክብረ ነቢያት ከልሎታል። አምላከ አበው ቅዱሳን ከተፋቅሮ አምላከ አበው ቅዱሳን ለተፋቅሮ ይበለን፣ ከበረከታቸውም ይክፈለን። ጥር 8 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ ታላቁ መቃርስ፣ ቅዱስ ሚክያስ ነቢይ፣ አባ እንድራኒቆስ ሊቀ ጳጳሳት፣ አባ ብንያምን ሊቀ ጳጳሳት ይታሰባሉ። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ ዘይት ፈሳሾች ደስ ይለዋልን? ሰው ሆይ መልካሙን ነግሮሃል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክ ጋር በትሕትና ትሄድ ዘንድ አይደለምን? ትንቢተ ሚክያስ ምዕራፍ 6 ከቁጥር 6። መቃርዮስ ጻድቅ ማኅቶተ ገድል ዘገዳም ወሚክያስ ነቢይ ነባቢ ዳህሪታ ለቤተልሔም ዘካርያስ ካህን ሐጻኒሃ ለማርያም እንድራኒቆስ ወብንያሚን ብኡላነ ክህነት ጥዑም ዘተወክፉ ምንዳቤ እምሕዝበ ሙስና ዘሮም ርእሰ መነኮሳት አበው ወላዲ አእላፍ መቃርዮስ ወሊቃነ ጳጳሳት ስዩም ጸሐፌ ትእዛዛት እንድራኒቆስ ነቢየ ልዑል አምላክ ስቡሐ ገጽ ሚክያስ ወልደ በራክዩ ዘይሁዳ ካህን ኤሎሄ ዘካርያስ ወብንያሚን ዘግብፅ ትስልስተ አካላት ዘይቀድስ። ዘአቅረብኩ ማሕሌተ አዘኪርያ አይላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ቃንዳት፣ ደናግል፣ አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ምንኩስ ጻለ ዘጻፎ በክርታስ ለዛኖ ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት አሜን። አቡነ ዘበሰማያት።